የተለየ ሃይማኖት ያለውን እኔን መስለህ ኑር፣ አለበለዚያ ኢትዮጵያዊ አትሆንም ነው እያለ ያለው። ይሄ ነው ኢትዮጵያን ለብዙ መቶ ዓመታት ሲያተራምሳት የነበረው። አንቀጽ 39 የመገንጠል መብት ጥያቄ ብቻ አይደለም፣ ብዙህነትን የማስተናገድ ጥያቄ ነው። ህዝቦች በራሳቸው ቋንቋ የመጠቀም መብታቸውን ነው የሚያረጋግጠው። ህዝቦች አካባቢያቸውን በራሳቸው እንዲያስተዳድሩ የማድረግ መብት ነው የሚያረጋግጥላቸው። ህዝቦች የራሳቸው ፖሊስ እንዲኖራቸው ነው፣ ከፈለጉ የራሳቸው ባንዲራ እንዲኖራቸው ነው በኢትዮጵያ ባንዲራ ስር። በሌላ አነጋገር ፌዴሬሽን ነው። ይሄ ፌዴሬሽን ነው የኤርትራን ደጋ ህዝብ ከኢትዮጵያ ጋር ያገናኘው። ይሄ ፌዴሬሽን ነው፣ የፌዴሬሽን አስተሳሰብ ነው። ቆለኛውን ከኢትዮጵያ ጋር አብሮ መኖር ሳይፈልግ የነበረውን ቆለኛውን ግድ ለምን ሞክረው እንዲል ያደረገው። ይሄ ፌዴሬሽን ሲፈርስ ነው ወደ ትግል የገቡት። ስለዚህ ብዙህነትን ሊያስተናግድ የሚችል ፌዴራል ስርዓት ነው የቀረጽነው። ከሌላ ሀገር ልምድ ብቻ ሳይሆን ከራሳችን ልምድ በመማር ብዙህነትን የሚያስተናግድ ስርዓት ነው የኛ ህገ መንግስታዊ ስርዓት። ብዙህነትን ከማስተናገዱ አኳያ አንቀጽ 39 ከነዚህ ነገሮች በተጨማሪ ኢትዮጵያዊ መሆን ያልፈለገ ሰው አስገድደን ኢትዮጵያዊ ነህ ልንለው አንችልም። ስለሆነም ኢትዮጵያዊ መሆን ካልፈለገ መሄድ ይችላል። አሁን እንግዲህ ከራስ አበበ አረጋይ አነጋገር ጋር እናነጻጽረው። እኛን መስሎ ይኑር፣ ካልፈለገ ይሂድ፣ ግን እኛን መስሎ ይኑር። አንቀጽ 39 የሚለው እኛን መስሎ ይኑር የሚለው ነገር የለም። ራስህን መስለህ ኑር። ኢትዮጵያዊ ለመሆን አንድ ሃይማኖት አያስፈልግም። የፈለከው አይነት ሃይማኖት ተከትለህ ኢትዮጵያዊ መሆን ትችላለህ። ኢትዮጵያዊ ለመሆን አንድ ቋንቋ አያስፈልግም። የፈለከው ቋንቋ እየተናገርክ ኢትዮጵያዊ መሆን ትችላለህ። ኢትዮጵያዊ ለመሆን አንድ አይነት ባህል አያስፈልግም። የፈለከው አይነት ባህል ኖሮ ኢትዮጵያዊ መሆን ትችላለህ። ምንነትህን ይዘህ ኢትዮጵያዊ መሆን ትችላለህ፣ ኩሩ ኢትዮጵያዊ መሆን ትችላለህ የሚል መንፈስ ነው። ይህን እድል ከፈቀድለት በኋላ በዚህ ማዕቀፍ ውስጥ መኖር የማይፈልግ አሁንም ሰው ካለ፣ ህዝብ ካለ የሚኖረው አማራጭ በጉልበት መጨፍለቅ ነው። በጉልበት ለመጨፍለቅ ቢሞከር ኦሮማይ ነው የሚሆነው። በዓሉ ግርማ እንዳለው ነው የሚሆነው። ከደርግ የተለየ ውጤት አይኖርም። እንደዚህ አይነት አንድነትን ሊመርጥ የሚያስችለው አማራጭ አመቻችተን ስናበቃ አልፈልግም የሚል ካለ በሰላም የሚሰናበትበት፣ ነገር ግን አልፈልግም የሚልበት ምክንያት ማስቀረት በፌዴራል አሰራር ይህን አቅጣጫ ነው የተከተልነው። ይህን አቅጣጫ ተከትለን ነው በኢትዮጵያ ደርግ በወደቀበት ጊዜ የሶቪየት ዩኒየን ፍርክስክሷን ያወጣችው፣ ዩጎዝላቪያ ፍርክስክሷን ያወጣችው። ኢትዮጵያን በተመሳሳይ አቅጣጫ ይዛ ትፈረካከሳለች ነበር የተባለው። ሳትፈረካከስ አንድ ሀገር ሆና እንድትቀጥል አድርገናል። ይህ ለምንድን ነው የሆነው? ጉልበት ስላለን አይደለም ከደርግ የበለጠ፣ አስፈራርተን ቀጥቅጠን አይደለም ከደርግ በባሰ። አንድ መሰረታዊ ለውጥ ነው ያመጣነው። የኢትዮጵያ አንድነት በህዝቦች ፍላጎት ላይ ብቻ ነው ሊመሰረት የሚችለው። ህዝቡ ኢትዮጵያዊ ነኝ ካለ ማንም አጉራ ዘለል መጥቶ ምንም ሊያደርግ አይችልም። የኢትዮጵያን አንድነት ለአደጋ ሊያጋልጥ አይችልም። በጽኑ መሰረት ላይ የተመሰረተ አንድነት ማለት በህዝብ እምነት ላይ የተመሰረተ አንድነት ማለት ነው። የኢትዮጵያ አንድነት በህዝብ ፍላጎት ላይ እንዲመሰረት ምንድን ነው ያደረገው ህገ መንግስታዊ ስርዓታችን? እኛን መስለህ ኑር የሚለው ኢትዮጵያን ለማያባራ ጦርነትና ብጥብጥ ዳርጓት የነበረውን አስተሳሰብ ማንንም ሳትመስል ራስህን መስለህ ኢትዮጵያዊ መሆን ትችላለህ የሚል አዲስ ስርዓት ነው ተግባራዊ ያደረግነው። ከዚህ ጋር በተያያዘ ደግሞ ተባብረን እንልማ፣ አብረን ስንኖር አብረን መጥፋት አይደለም አብረን መልማት ነው መበልጸግ ነው ብለን የልማት አቅጣጫ ቀየስን። ፌዴራሊዝምና የልማት አቅጣጫችን ሁለቱ ተሳስረው የኢትዮጵያ ህዝቦች በአጠቃላይ አንድነት ያዋጣናል፣ ህብረት ያዋጣናል የሚል ጽኑ አቋም እንዲይዙ አድርጓቸዋል። ብዙ ጊዜ የሚነሳው ኦብነግ ነው። ሶማሌ ክልል ኦብነግ ሰማይ ተንጠልጥሎ ነው የቀረው። አብዛኛው የሶማሌ ክልል ህዝብ አይቷል። ከኢትዮጵያም ከሶማሊያም ልምድ ተምሯል። ኢትዮጵያውያን ሆነን መኖር ያዋጣናል፣ ቋንቋችን አልተነካ፣ ሃይማኖታችን አልተነካ፣ ራሳችንን ማስተዳደር አልተከለከል፣ ስለዚህ ተባብረን መኖር ያስፈልገናል ብሎ ህዝቡ ስለደገፈ ነው ኦብነግ በሻዕቢያ ሳምባ እየተነፈሰ ያለው። አለበለዚያ ማንም ወታደር ሊያስቆመው አይችልም። ህዝብ እምቢ ካለ ማንም ወታደር ሊያስቆመው አይችልም። የሸፈተ ህዝብ በወታደራዊ መንገድ ማንበርከክ አይቻልም። በተመሳሳይ መልኩ የሚነሳ የኦነግና የኦሮሚያ ነው። የኦሮሚያ ህዝብ ኦነግን ደግፈው ቢሆን ኖሮ እንኳን የኢትዮጵያ ሰራዊት የአፍሪካ ሰራዊት ተሰብስቦም ሊያስቆሙ አይችልም። እምቢ ያለ ህዝብ ማስቆም እንደማይቻል ከኤርትራ ልምድ አይተናል። በብዙ እጥፍ ይበልጣል የኦሮሚያ ህዝብ ከኤርትራ ህዝብ ቁጥር።
የኤርትራ ህዝብ እምቢ ያለለት አበቃ። በተመሳሳይ መልኩ የኦሮሞ ህዝብ እምቢ ያለለትም ያበቃል። ሌላ ድራማ ቢሰራ ለውጥ አያመጣም። ስለዚህ መፍትሄው ምንድን ነው? እምቢ እንዳይል ለኢትዮጵያዊነት፣ በኢትዮጵያዊነቱ ጠንካራ እምነት ያለው ህዝብ ስለሆነ ይህን እምነቱን ማጠናከር ነው። ፌዴራሊዝም ያደረገው ይህን ነው። በቋንቋው እንዲማር አደረገው። የአካባቢውን በራሱ እንዲያስተዳድር አደረገው። የራሱ ፖሊስ፣ የራሱ ባንዲራ፣ የራሱ ቋንቋ፣ የራሱ ስም እንዲይዝ አደረገው። በዚህ ምክንያት የኦነግ መፈክር ባዶ መሬት ላይ የሚወድቅበት ሁኔታ ተፈጠረ። ስለዚህ በእርግጥም የኢትዮጵያ አንድነት በአስተማማኝ መሰረት ላይ የገነባ ነው። ለምን? በህዝብ ይሁንታ ላይ እየመሰረት ነው ስለሆነ ነው።